ሰላም የጌታ ፍሪክ ሾው ተከታታዮች እንደምን አላችሁ? ሰላሙን አብዝቶ ፈጣሪ ከክፉ ነገር እንዲጠብቃችሁ የዘወትር ምኞቴ የሆነው እኔ ጌቱ ደገፉ ነኝ ከጌታ ፍሪክ ሾው ማለት ነው። ዛሬ መጥቻለሁኝ። ዛሬ የመጣሁትኝ ደግሞ አሪፍ ነገር ነው ይዤላችሁ የመጣሁትኝ። ምንድን ነው ይዤ የመጣሁትኝ? Application ነው። ጌቱ ከጸጉር ወደ ቢዝነስ፣ ከቢዝነስ ወደ application ተተተተታ አረከን እንዳትሉኝ። ለማንኛውም ማለት ነው በጣም ጠቃሚ application ነች። ኖሮን ስለ ትምህርት፣ ስለ ቢዝነስ፣ ስለ አንዳንድ ማሳወቅ የምንፈልጋቸው ነገሮች፣ private የሆኑ ነገሮችን ማስተማር የምንፈልግ ሰው ካለን ማለት ነው ይሄ ነገር በጣም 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 ጠቃሚ ነው ብዬ አስባለሁኝ። ምክንያቱም ከ10 ሚሊየን ህዝብ በላይ download ያደረገው ነው application ነው። ወደ 45 ሺህ ሰው comment አድርጎለታል፣ review ሰጥቶለታል ማለት ነው። Negative ይሁን positive ይሁን ሙሉን አንብቤ አልጨረስኩኝም። እና ይሄ application ምንድነው ጥቅሙ ማለት ነው? ሰዎች እንደዚህ ፊት ለፊት እያየናቸው፣ video call እያየናቸው ማውራት እንዲችሉ፣ የሚያሳዩትን document ኦች ማሳየት እንዲችሉ፣ document ደግሞ በ private እዛው ጋር ቁጭ ብለን መላክ እንዲችሉ፣ ቪዲዮውን screen ኣቸውን ደግሞ ቁጭ አድርገው የሚያስተምሩትን ትምህርት ሙሉን እንዲያስተምሩ የሚያደርግ application ነው ማለት ነው። Zoom Cloud Meeting ይባላል። ምንድን ነው? Zoom Cloud Meeting ይባላል። ይህ Zoom Cloud Meeting ማለት በጣም በጣም አሪፍ ነው። የተወሰነች አጭር ቪዲዮ አሳያችኋለሁ። እዚህ application ሁላችን የምንገባበት application download የምናደርግበት ቦታ ላይ እንገባለን ማለት ነው። እዚህም application ቦታ ላይ እንገባለን። ያው አንድ ስልክ ላይ ነው የምናደርገው፣ ሁላችንም ስናደርግ በአንድ ስልክ ነው። ያው እንዴት መጠቀም እንደሚቻል ደግሞ በሁለት ስልክ ለማሳየት ፈልጌ ነው። ምክንያቱም ከሌላ ቦታ ሆኖ ሰው ሲጠቀም ሊያስቸግረው የሚችልበትን ምክንያት ለማስተካከል በሁለት ስልክ ማድረግ ስለፈለግኩኝ ነው። እዚህ ጋር search እናደርጋለን። Zoom Cloud Meeting የሚል አለ። ይህንን ነው የምንፈልገው። እዚህ ጋርም Zoom Cloud Meeting የሚል አለ። እነዚህን ሁለቱን እዚኛው ላይ አለ፣ update አድርገዋለሁኝ። ይሄኛውን install አደርገዋለሁኝ። ምንድን ነው ለየት የሚያደርገው ነገር? ይሄ cloud meeting ወይም ደግሞ Zoom meeting ማንኛውም ሰው እንደፈለገው መግባት አይችልም። Meeting ባለበት ሰዓት ላይ ማንኛውም ሰው ማንኛውም ቦታ ላይ መግባት አይችልም። ያለ ኮድ ወይም ደግሞ ያለ invitation መግባት አይችልም ማለት ነው። እዚህ ጋር እንደዚህ አይነት ሶስት ነገሮች ይመጣሉ። Sign up፣ sign in፣ join meeting የሚል አለ ማለት ነው። ስለዚህ join meeting ካልነው ማለት ነው እንደዚህ ቁጥር ይመጣልናል። Join meeting ስናደርግ ቁጥር የሚላክልን ቁጥር አለ። በዛ መላክ መግባት እንችላለን። ግን ለሁል ጊዜም ማለት ነው sign in፣ sign in ብንለው ከዛ እዚህ ጋር እናንተ በምትፈልጉት ማገናኘት ትችላላችሁ። Email address ካላችሁ በ email address ኣችሁ ታገናኙታላችሁ። ቀጥታ direct እዚህ ጋር ይገባል ማለት ነው። እዚህ ጋር email address የለም፣ የዚህኛው ስልክ ላይ የለም። ፌስቡክ እንለዋለን። ከፌስቡክ ጋር ስናገናኘው እንደዚህ ይመጣል። Okay, continue ልንለው እንችላለን። እዚህ ጋር ይሄኛውንም እኔ ከፈለግኩት ጋር ማገናኘት እችላለሁኝ ማለት ነው። ከ email address ጋር allow እንለዋለን። በፌስቡክም በእንትንም ላሳያችሁ ስለፈለግኩኝ ነው ማለት ነው። Agree and process የሚል አለ። ከዛ ይህን close፣ create launch፣ ይሄኛው already ተስተካክሏል። ይሄኛውንም ከዛ continue፣ በዚህ ስም ፎዋርድ በሚለው ስም እንሄዳለን ማለት ነው። ይሄንንም continue እንላለን። ልክ እንደዚህ ይመጣል መጨረሻ ላይ ማለት ነው። እንደዚህ ነው የሚመጣው። ሲመጣ እንደዚህ ይመጣል ማለት ነው። ስለዚህ create ለማድረግ start meeting ስንከፍት እንደዚህ ይህንን start ስናደርግ ማለት ነው እኛ ስልጠና ወይም ደግሞ አንዳንድ ነገሮችን group ኖሮን group የሚመራ ሰው ወይም ደግሞ group ኡን ከፍቶ ሌሎችን ሰዎች invite ማድረግ የሚችል ሰው ማለት ነው start meeting የሚያደርገው። Join meeting ደግሞ የተከፈተን meeting ማለት ነው ለመግባት የሚያስፈልግ ኮድ ነው ማለት ነው። ይሄኛው እዚህ ጋር በኮድ ነው የምንገባው። ሰው በሚልክልን ኮድ አማካኝነት ነው የምንገባው ማለት ነው። እንደዚህ ከመጣ በኋላ ለምሳሌ አሁን የተላከልኝ message አለ፣ link አለ። Link በሚላክላችሁ በስልካችሁ link ይላክላችኋል። እንደዚህ ሲላክላችሁ ቀጥታ ትገባላችሁ ማለት ነው። አሁን ለምሳሌ እኔ ይህንን ስነካው Zoom meeting ላይ ያመጣና እንደዚህ ያደርገኛል። እንደዚህ ሳደርግ ማለት ነው always አደርገዋለሁኝ። ልክ አሁን እንደዚህ ሳደርግ ማለት ነው ቀጥታ got it ይላል። ልክ እዚህ ጋር ይሄ allow allow የሚል አለ። Allow allow የሚለውን ከነካውትኝ በኋላ ማለት ነው ይታያችኋል። እዚህ መጨረሻው አካባቢ ላይ ማለት ነው፣ እነዚህ መጨረሻዎቹ አካባቢዎች ላይ ማለት ነው call via device audio የሚል አለ። በአውዲዮ ማለት ነው በራሱ እንዲሰራ እንድትሰሙት። እቺ አሁን ከዛ ሰው የሚያወራው ሰው አይሰማኝም ወይም ደግሞ አትሰሙትም ማለት ነው። ስለዚህ ልክ ይሄንን ሳደርገው ማውራት ይጀምራል ወይም ደግሞ እሰማዋለሁኝ ማለት ነው። አሉ።
Hello፣ ይሰማል?
ይሰማል። አሁን ሰማችሁት አይደል ማለት ነው። አሁን ከዛ ድምጽ ይገባል ማለት ነው። ለምሳሌ አሁን ደግሞ ልበል ማለት ነው በዚህኛው ስልክ ደግሞ ሌላ አሁን ልግባ ብል ማለት ነው ምን አደርጋለሁኝ? Invitation ከዚህ ጋር ለሰው መላክ እችላለሁኝ ማለት ነው። እዚህ ጋር invite ማድረግ እችላለሁኝ። Invite ሳደርግ በ Messenger፣ በ Hangout፣ በ Messenger፣ በ Gmail፣ በኢሜይል even copy አድርገነው ይሄንን ነገር ማለት ነው። ኮፒ አድርገነው እነዚህን ነገሮች ይህንን ኮፒ አድርገነው link ኡን ለሰው መላክ እንችላለን ከፈለግን ማለት ነው። ካልሆነም ደግሞ ማለት ነው ምን እናደርጋለን? ቁጥሩን እናየዋለን። እዚህ ጋር ቁጥሩ አለ፣ የ meeting ኡ ቁጥር ማለት ነው። የ meeting ኡ ቁጥር አለ እዚህ ላይ ይታያችኋል። ይሄኛው 666 የሚል ማለት ነው። 669 የሚል ማለት ነው። አሁን ለምሳሌ እዚህ ጋር join meeting ከነካሁኝ በኋላ ማለት ነው እዚህ ጋር ያለውን ቁጥር እጽፈዋለሁኝ። እዚህ ጋር ያለውን ቁጥር አሁን 699 01 ነው 091 ከዛ 56 90 56 90 ሳደርገው ልክ እንደዚህ ይመጣል። Join meeting ሳደርግ ማለት ነው ልክ እንደዚህ ይመጣል። ልክ እንደዚህ ሲመጣ ማለት ነው ይህንን got it ትሉታላችሁ። Already እኔ የምቀርጽበት ካሜራ ነው የሚታያችሁ። የኔ ካሜራ ክፍት ስለሆነ ማለት ነው ይታያችኋል። አሁን እዚህ ላይም የሚመጣው call via device audio ነው የሚለው። ስለዚህ ይሄንን call via device audio የሚለውን የላይኛዋን dial in ሳይሆን የላይኛዋን የመጀመሪያዋን እሷን እንነካታለን። ለምንድን ነው አሁን ይሄ እንደዚህ ያስተጋባው ማለት ነው? ሁለቱም mic እዚህ አጠገብ ላጠገብ ስለሆነ ስለተከፈተ ነው ማለት ነው። ስለዚህ ቪዲዮ ካሜራችንን ማለት ነው ደግሞ እዚህ ጋር ያለችዋን እቺ የካሜራው ምልክት ማጥፋት እንችላለን። ከዛ ደግሞ እዚህ ጋርም ያለውን ደግሞ የኔንም ይሄኛውን እንደዚህ ማጥፋት እንችላለን ማለት ነው። ስለዚህ እንደዚህ አድርገን ይህን application እንጭናለን ማለት ነው። ጅብሪል በጣም አመሰግናለሁኝ። መልካም ጊዜ ይሁንልክ። ከዛ እንደዚህ መውጣት ትችላላችሁ እናንተ ማለት ነው። ጂቢ አመሰግናለሁኝ። ከዛ ለመውጣት ደግሞ ከዚህ ውስጥ leave leave፣ ከዛ እዚህ ጋርም leave ማለት ነው። እንደዚህ እንላለን። ስለዚህ ምንጊዜም ስንገባ ቁጥሩን join እናደርገዋለን ወይም ደግሞ ማለት ነው link በሚላክልን ሰዓት ማለት ነው። Link በሚላክልን ሰዓት ለምሳሌ እኔ አሁን የተላከልኝ link አለ። በ message ላይ የተላከልኝ link ላይ ገብቼ አሁን ልይ ብላችሁ እንደዚህ አደረግኩኝ። እንደዚህ ሳደርግ already እሱ ስለወጣ ማለት ነው መግባት አልችልም ማለት ነው። በቃ እሱ ኦንላይን ባለ ሰዓት ላይ ብቻ ነው ወይም ደግሞ እሱ ትምህርት በሚሰጥበት ሰዓት ላይ ብቻ ነው መግባት የሚቻለው ማለት ነው። ይሄ ኮድ ነው፣ እንደዚህ ቁጥሮች ናቸው ማለት ነው። እንደዚህ አይነት ነገሮች ናቸው ማለት ነው። ያሉትን ነገሮች በደንብ detail አሳውቃችኋለሁኝ። እቺ በጣም አሪፍ ነገር ነች ብዬ አስባለሁኝ። ትጠቅማችኋለች። ለዚህ ለቢዝነሱ ብቻ ሳይሆን ደግሞ ለተለያዩ አይነት ነገሮች ማድረጊያ በደንብ ይጠቅመናል ብዬ አስባለሁኝ። እሺ፣ እንደተመለከታችሁት ነው ይህ application በጣም ጥቅም አለው። በተለይ አሁን በጀለታ በለቀኩትኝ ቪዲዮ ማለት ነው ACN በሚባለው company ላይ more ያላችሁን information እንድታውቁ እንዲያደርጋችሁ የሚጠቅም application ነው ማለት ነው። እንዴት ነው የምንጠቀመው?
Contact ባደረጋችሁኝ ወይም ደግሞ ይሄንን ያለፈውን ቪዲዮ ያያችሁ በአጠቃላይ ማለት ነው እንዴት አድርጋችሁ ስራውን መጀመር እንደምትችሉ ወይም ደግሞ እንዴት information ማግኘት እንደምትችሉ የሚገልጽ application ነው ማለት ነው። በዛ ላይ የሚሰጡ ትምህርቶች አሉ። እንዴት ነው መግባት የምንችለው የምትሉኝ አሁንም በእኔው በአድራሻዬ በስልክ ቁጥሬ ወይም ደግሞ በኢንስታግራም አድራሻዬ ላይ ጻፉልኝ። እኔ link ልክላችኋለሁ ወይም ደግሞ ቁጥር ልክላችኋለሁኝ። የሚያስተምሩ ልጆች ሲኖሩ በዛን ሰዓት ላይ ስለ ቢዝነሱ ትምህርት የሚሰጡ ልጆች ሲኖሩ በአማርኛ፣ በኦሮምኛ በምትፈልጉት ቋንቋ አድርጋችሁ መጻፍ ትችላላችሁ። ያኔ ከዛ በኋላ ምን አደርግላችኋለሁ? Link ወይም ደግሞ ቁጥር ልክላችኋለሁ። ባሳየኋችሁ ቪዲዮ መሰረት ትገቡና join ታደርጋላችሁ ማለት ነው። ከዛ በኋላ የፈለጋችሁትን ጥያቄ መጠየቅ ትችላላችሁ። ስለ ቢዝነሱ ምንድነው፣ እንዴት ነው የሚሰራው የሚለውን ነገር በደንብ ታጣራላችሁ ወይም ደግሞ ትጠይቃላችሁ ማለት ነው። ይህ ነው እንግዲህ። ስለዚህ የዛሬ ቪዲዮ ይሄንን ነገር ነው የሚመስለው። Subscribe አድርጋችሁኝ አብራችሁ የነበራችሁ ካላችሁ፣ በነገራችን ላይ ይህን ቪዲዮ አሁን የምታዩት በጠቅላላ ማለት ነው ያለፈውን ቪዲዮ ካላያችሁ ማለት ነው የግዴታ ማየት አለባችሁ። ምክንያቱም ያለፈው ቪዲዮ ከዚህ ቪዲዮ ጋር ስለሚገናኝ እቺን link በመጠቀም ማየት ትችላላችሁ። ምክንያቱም ስለ ቢዝነስ ያወራሁበትኝ፣ ስለ ስራ ያወራሁበትኝ፣ ስለ መለወጥ ያወራሁበትኝ፣ ለምንድን ነው ከሀገር ውጭ ሆነን የማንለወጠው የሚል ነገር ስላወራንበት ስለተወያየንበት ነገር ስለሆነ ያ ቪዲዮ የሚገልጸው እሱን check አድርጉት፣ ይጠቅማችኋል። ለማንኛውም መልካም ቀን፣ መልካም ሰንበት፣ መልካም ምሽት፣ መልካም ጊዜ ይሁንላችሁ ለሁላችሁ።